በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንተና የመቅደስህ ታቦት ለዕረፍት ተነሱ። መዝሙረ ዳዊት 131 ቁጥር 8። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወጣቶች፣ ሕፃናት እንደምንሰነበታችሁ። በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ፣ እንድንማር፣ እንድንጸልይ፣ እግዚአብሔር እንድናመሰግን የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። አንተና የመቅደስ ታቦት ለዕረፍት ተነሱ። ይህንን የተናገረው ቅዱስ ዳዊት ነው በመዝሙር 131 ቁጥር 8 ላይ። መቅደስ ማለት ምን እንደሆነ እናውቃለን አይደል? መቅደስ ምንድን ነው? መቅደስ ምንድን ነው? አሁን ያለንበት የት ነው? ቤተ መቅደስ አይደል? የተቀደሰ እግዚአብሔር የሚቀደስበት፣ እኛ የምንቀደስበት፣ የእግዚአብሔር ስሙ የሚጠራበት፣ እግዚአብሔር እኛን የሚባርክበት መቅደስ ቤተ መቅደስ ይባላል። ቅዱስ ዳዊት ግን ያለው አንተና የመቅደስ ታቦት ለእረፍት ተነስ። ስለዚህ ቅዱስ ዳዊት የተናገረው ለእግዚአብሔር ነው። ስለዚህ አንተና የመቅደስ ታቦት ሲል፣ መቅደስ ሲል ማንን ነው? መቅደስ ሲል ማንን ነው? አንደኛ ቤተ መቅደስን እንበል። አማናዊ ቤተ መቅደስ ማን ናት? የእግዚአብሔር ማደሪያ ማን ናት? ኧረ ስሟን ጥሩ። እመቤታችን። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ እመቤታችን ናት። አንተና የመቅደስ ታቦት ለእረፍት ተነስ። እንግዲህ እግዚአብሔር ማረፍ አለበት ማለት ነው። ለእረፍት ተነስ እየተባለች መቅደስም አለች ማለት ነው። ሰሞኑን የምንማረው ትምህርት በጣም ጥልቅና ባህር ከመሆኑ የተነሳ አባቶቻችን አያደርሳቸውም። ሰዓታት ቆመው ኪዳን፣ ከኪዳን በኋላ የውዳሴና ቅዳሴ ማርያም ትርጓሜ፣ ከዛ ታምረ ማርያምም ይሰማል አስቀድሞ፣ ከዛ ቅዳሴ አለ። ቅዳሴ ማርያም ነው የሚቀደሰው። ትምህርተ ወንጌል አለ። እንዲህ እየተባለ 15ቱ ቀን የእግዚአብሔር ስምና የእመቤታችን ስም ከፍ ከፍ የሚልበት፣ ስመ እግዚአብሔር የሚጠራበት። ይሄ ስመ እግዚአብሔር መጠራት ማለት እግዚአብሔር በባህሪው ቅዱስ ነው። እኛ እግዚአብሔርን ቀደስንም አልቀደስንም እግዚአብሔር በባህሪው ቅዱስ ነው፣ በባህሪው ምስጉን ነው። እኛ ስናመሰግነው፣ እኛ ስሙን ስንቀድስ የምንቀደሰው ማንን? እኛ ነን። እኛ እንቀደሳለን፣ እኛ እንባረካለን። ስለዚህ በጣም ጥልቅና ብዙ ከመሆኑ የተነሳ የምንነጋገረውም አሁን በጣም ከዛም ከዚህም እያልን ስትግቡ ወይም ደግሞ ስብስብ ከዛም ከዚህም የተቀነጫጨበ ነገር ይሆናል። የተወሰነ በ website ኡ ላይ ሱባኤ ምንድን ነው፣ እንደገና ደግሞ ፍልሰታ ምንድን ነው የሚል ዝርዝር ነገሮች እዛ እየገባችሁ አንብቡ። በዛውም website ኡ መለማመድና ማወቅም ይሆናል። ብዙ ትምህርቶች እዛ ላይ ይገኛሉ ማለት ነው። ቅዱስ ዳዊት አንተና የመቅደስ ታቦት ለእረፍት ተነሱ ሲል እግዚአብሔር አምላካችን ወደዚህ ዓለም የመጣው ለምንድን ነው? እኛን ለማዳን ነው አይደል? አይደለም? አንዳንዴ ዝም ስትሉ ወይ እየሰማችሁ አይመስልምና ድምፅ አሰሙ። እግዚአብሔር ወደዚህ ዓለም የመጣው ማንን ለማዳን ነው? እኛን ለማዳን ነው። እግዚአብሔር ዓለምን ለማዳን ሰው ባይሆን ዓለምን ማዳን ይችላል። ነገር ግን የመጀመሪያው አዳም የሞተው አዳም ሆይ ይህን ዕፀ በለስ የበላህ እንደሆነ ትሞታለህ፣ ነገር ግን ምግብህን ብላ፣ ሁሉንም ብላ፣ ይችን ዕፀ በለስ ብቻ አትንካ፣ ከተወሰነ ጊዜ 1000 ዓመት ደግሞ ቆይቶ ዕፀ ሕይወት ይመገብና ዘላለማዊ ሆኖ ወደ መንግሥተ ሰማይ ይገባ ነበር። ይችን ዕፀ በለስ የበላህ እንደሆነ ትሞታለህ ብሎ እግዚአብሔር ነገረው። አዳም በላ። ስለዚህ የእግዚአብሔር ቃል መፈጸም አለበት የለበትም? አለበት። እግዚአብሔር በአዳም ላይ ለአዳም የነገረው ቃል ሁሉን ነገር ሰጥቶት፣ ያውም የጸጋ አምላክነት። እግዚአብሔር የባህሪ አምላክ ነው። ምክንያቱም ከእሱ በፊት ማንም የለም፣ ከእሱም በኋላ ማንም አይመጣም። እግዚአብሔር ኖሮ ኖሮ ዓለምን የፈጠረ፣ የሰው ልጅ የፈጠረ፣ ዓለምን ያስገኘ፣ እዚህ ቦታ ነው እዚህ ቦታ የለም የማይባል የዘመናት ሽማግሌ የሆነ እግዚአብሔር አባታችን አዳምን ሲፈጥረው እግዚአብሔር የባህሪ አምላክ ነው። ዓለምን ሲፈጥር እግዚአብሔር የባህሪ አምላክ ነው። አዳምን ደግሞ የጸጋ አምላክ አደረገው። የጸጋ ማለት የስጦታ፣ እግዚአብሔር ሰጥቶት፣ እግዚአብሔር ለዛ እንዲገባ አድርጎት፣ እግዚአብሔር ቀድሶት፣ እግዚአብሔር ክብር ሰጥቶት፣ ይሄ የጸጋ አምላክነት ነው። የጸጋ አምላክነቱ ደግሞ ዓለምን ሁሉ ግዛ፣ ንዳ፣ ሁሉም ላንተ ነው። የተከለከለው ምን ብቻ ነው? ዕፀ በለስም ብቻ ነው። እንደውም ለእንስሳቱ ለአራዊቱ ስም የሚያወጣው ማን ነበር? አባታችን አዳም ነበር። ሁለት ሁለት እየሆኑ ተባትና አንስት እየሆኑ ሲመጡ ስም እያወጣላቸው ሂዱ ይላቸዋል። አንበሳ ሲመጣ አንበሳ፣ ነብር፣ ላም፣ ጎሽ እያለ በየወገናቸው በተፈቀደላቸው ጊዜ ሲመጡ ስም እያወጣ ያውም እየባረከ ይልካቸው ነበር። እንግዲህ ከእግዚአብሔር በታች ዓለምን የሚገዛው ማን ነበረ? አዳም ነበር። ይሄ የጸጋ አምላክነት ነው። እንደገና ደግሞ ተባባሪ ፈጣሪ ነው ሰው። እግዚአብሔር አንድ ጊዜ ብዙ ተባዙ ብሎ በቃል ኪዳኑ ባርኮናል አይደል? አይደለም? አንድ ነገር እንዲገባን እግዚአብሔር በየቀኑ መቼ የሚፈጥረው ነገር የለም። በየቀኑ ፀሐይ ተፈጠሪ ይላል እንዴ? አንድ የፈጠረ ሰዓት ሰራላት፣ ስርዓት አበጀላት። ቀኗን ጠብቃ ጨረቃም ጊዜዋን ጠብቃ ከዋክብትም ጊዜያቸው ወቅታቸውን ጠብቀው ይወጣሉ፣ ያገለግላሉ። የሰው ልጅም ደግሞ ብዙ ተባዙ ሲላቸው በየቀኑ እግዚአብሔር ወልደ ማርያም ዛሬ ይፈጠራል፣ አጸደ ማርያም ትፈጠራለች እያለ ነው ነው እንዴ? አይደለም። ተባባሪ ፈጣሪ ማለት እግዚአብሔር ብዙ ተባዙ ብሎ አንዴ ከፈጠረ በኋላ የሰው ልጅ ዘሩን ለመተካት ተባባሪ ፈጣሪ ነው ማለት ነው። አባትና እናት ምንድን ናቸው? ተባባሪ ፈጣሪ ናቸው ማለት ነው። ያለዛ ይሆናል ይሆናል አይሆንም ማለት ነው። ስለዚህ የጸጋ አምላክ ሆኗል ሰው፣ ተባባሪ ፈጣሪ ሆኗል ሰው። ምን ያህል ክብር እንደነበረ እንድናውቅ ነው። አሁን ይሄ ክብር ያለው የጸጋ አምላክ የሆነው ተባባሪ ፈጣሪ የሆነው የሰው ልጅ ቀድሞ በወደቀው ቀድሞ በተዋረደው ነቢያት ሁሉ አንተ የአጥቢያ ኮከብ ሆይ እንዴት ወደክ ያሉት ሰይጣን እሱ ከተዋረደ በኋላ ማን እንዲዋረድ አደረገ? አዳምና ሔዋን እንዲዋረዱ አደረገ አይደል? አዳምና ሔዋን ዕፀ በለስ ሲበሉ ሞቱ። ጸጋቸው ተገፈፈ፣ ተዋረዱ ማለት ነው። እግዚአብሔር እንግዲህ በቃሉ ዓለምን ማዳን፣ አዳም ሆይ ዕፀ በለስን አትብላ ብዬ ነበረ፣ በልታል፣ በል ዳግመኛ እንዳትበላ ማለት ይችላል አይደለም? ነገር ግን ያ ቃሉ ትሞታለህ ብሎ የተናገረው ቃል አዳም ላይ ሲፈጸምበት አዳም ሞተ። እንደገና ደግሞ አዳም ምን አደረገ? እግዚአብሔር ሆይ ማረኝ አለ። አያችሁ፣ የሰው ልመና፣ የሰው ለቅሶ፣ የሰው ሱባኤ የእግዚአብሔርን ቁጣ የሚያበርድ እንደሆነ፣ የእግዚአብሔር መዓት የሚያርቅ እንደሆነ፣ በሀገር ላይ የሚመጣን መዓት፣ በሰው ላይ የሚመጣ መቅሰፍት፣ መከራን ሁሉ የሰው ልጅ ካለቀሰ ከተንበረከከ እግዚአብሔር ሆይ ማረኝ ብሎ ካለቀሰ እግዚአብሔር አይችልም። ለምን? ሩሩህነቱ የባህሪ ነው፣ እንደ ሰው አይደለማ። ሰው ቢራራ የጸጋ ነው። እግዚአብሔር ግን ስናለቅስበት አይችልም። ሩሩህ ነው፣ ቸር ነው፣ መሐሪ ነው እና አዳምና ሔዋን ቢያለቅሱበት ያንን አዳምና ሔዋንን ሞታችኋል ብሎ አስቀድሞ ገና ሲነግራቸው ሞታችኋል ብሎ የነገራቸው ቃል ተፈጽሞባቸው ስለነበረ በአዳምና በሔዋን ለቅሶ ሱባኤ ገብተው እግዚአብሔርን እንዲያራራ ሆነ ማለት ነው። ያውም አዳምና ሔዋን በመጀመሪያ አዳም ምን አደረገ? ሔዋን ሆይ አንቺ ከእግዚአብሔር አጣላሽ፣ እግዚአብሔርን የሚያክል ጌታ፣ ገነትን የሚያክል ቦታ በአንቺ ምክንያት አጣሁኝ፣ ከኔ ወግጅልኝ አላት። እናታችን አዳም ማነው ሔዋን አዳም አባረራት፣ እግዚአብሔርንም በደለች፣ ራቁታቸውን ሆኑ። ይከብዳል። በዚህ ሰዓት ቅዱሳን መላእክት ደነገጡ። ቅዱስ ሚካኤል መጣ። አዳም ሆይ እንዲህ አይደለም፣ መዳኛ እሷ ናት፣ የምትመለሰው በእሷ ነው፣ ቸርነት የሚገኘው በእሷ ነው፣ እግዚአብሔር የሚራራው በእሷ ልጅ ነውና አታባራት፣ አትከልክላት፣ ከእሷም አትለይ፣ መልሳት አሉት። ቅዱሳን መላእክት ተገልጸው ሲያናግሩት አባታችን አዳም ደነገጠና ሔዋንን አስጠጋት። ከዛ እናልቅስ እንግዲህ አሉ። እግዚአብሔርን በድለናል፣ እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው። አሁን ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እናልቅስ፣ ሱባኤ እንግባ አሉ። ሱባኤ ማለት ሰባቱን ቀን እንደ አንድ እያደረጉ የሚጸልዩት፣ የሚያለቅሱት፣ የሚሰግዱት ነው። አሁን ሱባኤ ላይ ነን አይደለ? ሁለት ሱባኤ ነው ያለን አሁን። ሱባኤ ማለት ሰባቱን ቀን እንደ አንድ የዕለት ሱባኤ አለ፣ የሳምንት ሱባኤ አለ፣ የዓመት ሱባኤ አለ። እንደገና ደግሞ 50 ዓመት 50ኛው ቀን ኢዮቤልዩ ይባላል። 50ኛው ዓመት ኢዮቤልዩ ይባላል። ይሄ ሁሉ ሰፊና ጥልቅ ስለሆነ ጊዜም አይበቃንም። አባታችን አዳምና ሔዋን ሱባኤ ገቡ። ሱባኤያቸውን ገብተው እያለቀሱ እየሰገዱ እያለ እንግዲህ በሀገራችን እንደሚደረጉ አሁን በኢትዮጵያ ሱባኤ ላይ ማለት ሰው ጥሬ እየበሉ ሽምብራ እየተበላ ከቤተሰብ ሳይገናኙ ባልና ሚስት ተራርቀው እየተጸለየ እየተሰገደ ስግደቱ ደግሞ በመቶዎች የሚቆጠሩ ግድ የለም 41ዱን ይሰማል። 41ም የምንሰግድ ከሆነ ይሰማናል። እየተጸለየ እየሰገዱ ግማሹ በሱባኤ ወቅት አርምሞ የሚይዝ አለ። ከማንም ሰው አይነጋገርም። ለምን? እግዚአብሔር መልስ ይሰጣልና። አርምሞ የሚይዝ አለ። ግማሹ ደግሞ ከማንም ጋር ሳይገናኝ ብቻውን የሚይዝ ዘጋ የሚባል አለ። ሱባኤው እስኪያልቅ ድረስ አይወጣም። ኃይለኛ ትግል ነው ያለው። ደግሞ ሲፈልግ ሰይጣን አይጧን እንስራ አሸክሞ ይዟት ይመጣል። ሱባኤው እንዲፈታና ስህተት ውስጥ እንድንገባ ማለት ነው። ሲፈልግ ዘመድ ሞተብህ፣ እናት ሞተች እያለ የሚናገር መንፈስ ይዞ ይመጣል ማለት ነው። በሱባኤ ውስጥ ከፍተኛ መከራ አለ። ከሱባኤ በኋላ ደግሞ ክብር አለ። ይሄ ሱባኤ ይባላል። እንደገና ደግሞ ከሰው ጋር እየተቀላቀሉ እየጾሙ እየጸለዩ እየሰገዱ የሚያስቀድሱም አሉ። ይሄ ሁሉ ሱባኤ ነው፣ ልዩነት ቢኖረው። አባታችን አዳምና ሔዋን ሱባኤ ገብተው ገና እየጸለዩ ጸጋ እግዚአብሔር እየቀረባቸው ቃል እያለ ሰይጣን አሁንም መጣ። ምንጊዜም እኛ ወደ እግዚአብሔር በቀረብን ቁጥር ጠላታችን ይቃጠላል፣ ይነዳል፣ ይዋረዳል። እኛ አሁንስ አቃተኝ ብለን እንድንተው ተስፋ እንድንቆርጥ ይፈልግና በቃ በተለያየ ነገር በትዳር ሊሆን ይችላል፣ በስራ ሊሆን ይችላል፣ በልጅ ሊሆን ይችላል፣ በጤና ሊሆን ይችላል፣ በአገር ናፍቆት ሊሆን ይችላል፣ በአገር ጉዳይ ሊሆን ይችላል። ይፈትነናል፣ አይምሯችን ይጨንቅናል። የራሱ ጉዳይ እግዚአብሔር ያውቃል ብለን ሁሉንም ጾም ይቀራል፣ ሐዘኑም ይቀራል፣ ስግደቱም ይቀራል፣ ይፈታተናል። ሰይጣን ቀረባቸው። ማና ማንን? አዳምና ሔዋንን። እኔ ቅዱስ ገብርኤል ነኝ ብሎ መጣ። አንዳንዴ መልካም ጓደኛ ሆኖ ሕይወታችሁን የሚያበላሽ ይኖራል። ሱባኤ ላይ መልካም መካሪ ሆኖ የሚያጠፋችሁ ይኖራል። ወደ እግዚአብሔር ማምጣቱን ትቶ ወደ ዓለም የሚወስድ ሰው ሊመጣ ይችላል። በቃ ዓላማ አድርጋችሁ እግዚአብሔር ስትከተሉ እኔ ጸሎታችሁን ሰምቻለሁኝና እግዚአብሔር ምሯችኋል፣ እግዚአብሔር ይቅር ብያችኋለሁ፣ በሉ ሱባኤያችሁን አቋርጣችሁ ውጡ አላቸው። አባታችን አዳም ጠንቃቃ ስለሆነ የመጀመሪያውም ስህተት በሔዋን ነውና ምን አለ? እኔ አስቀድሞ የፍጡሩን ቃል ሰምቼ ተዋርጃለሁ፣ የእግዚአብሔርን ቃል አልጠበቅኩምና አልወጣም አለ። ሱባኤ መጨረስ አለብኛል። ሲያቅተው ጊዜ እናታችን ሔዋን ጋር ሄደ። እናታችን ሔዋን ደግሞ ሔዋን ወይ እንዴት አለሽ? በዚህ በአዳም በባልሽ እወቂበት፣ እነሆ እኔ ቅዱስ ገብርኤል ነኝ፣ እግዚአብሔር ምሬያችኋለሁ፣ ይቅር ብያችኋለሁ፣ በቃ ለቅሷችሁን ተው ብሏልና ውጡ አላቸው። እሺ ብላ ወጣች። አይደለም አንቺ ብቻሽን አይደለም፣ አዳምንም ንገሪውና ከሱባኤው ይውጣ። ሄደችና እንውጣ አለችው። አልወጣም፣ አስቀድሞ የፍጡሩን ቃል ሰምተን ተዋርደናል፣ ክብራችንን አጥተናል፣ ጸጋችንን ተገፈናልና አንወጣም አላት። እንግዲህ አንተም ማትወጣ ከሆነ፣ አንተም እዚህ የምትቆይ ከሆነ እኔ ሄጃለሁ ብላ ሄደች። ለካ አንድ አካል ሲታመም ጭንቅ ነው። አካሉ ትታው ሄደች፣ ሱባኤውን አቋርጣ። የቅዱስ ሚካኤል ቃል ትዝ አለው። ምን ብሎታል? ምን ብሎት ነበር ቅዱስ ሚካኤል? አትለያት፣ መዳኛ እሷ ናት ስላለው እሷ ጥላ ስትሄድ ሄደ። እሱ የተወሰነ ርቀት ከሄዱ በኋላ ሰይጣን ራሱን ገለጠና እኔ ማን ነኝ አወቃችሁኝ ወይ አላቸው። ማን ብሏቸው ነበር ፊት? ቅዱስ ገብርኤል ነኝ ብሎ አሁን ደግሞ እኔ ማን ነኝ ብሎ አስጨነቃቸው። ተስፋቸውን እንዲቆርጡ አደረጋቸው። አዳምና ሔዋን በዚህ ዘመን ሰው ስትሮክ እንደሚባለው ራሳቸውን ስተው ወደቁ። ለምን? እግዚአብሔርን አገኘን ገነት ገባን ብለው ተስፋ ሲያደርጉ እንደገና አስደነገጣቸው። በዚህ ሰዓት አሁንም ወድቆ እያለ አሁንም ማልቀስ ጀመረ። ሰው ኃጢአት ቢሰራ እግዚአብሔርን ቢበድል በኃጢአት ውስጥም ሆኖ እግዚአብሔርን መማፀን ያስፈልጋል። እየወደቁ እግዚአብሔርን መለማመን፣ እግዚአብሔርን መማፀን፣ እግዚአብሔርን ማገልገል ያስፈልጋል እንጂ ተስፋ መቁረጥ፣ እግዚአብሔር ተወኝ፣ እግዚአብሔር ረሳኝ፣ እግዚአብሔር ቢተወኝ ነው እንጂ የሁሉ የሚመጣብኝ ማለት የለብን። ማልቀስ ከመጨረሻው ድረስ። አባታችን አዳም ወድቆ እያለ እየጸለየ ርቦታል፣ ጠምቶታልና በገነት ያሉ ደግሞ እነዚህ የወፍ ዝርያዎች አሉ። እነሱ እዛ እየተዝናኑ ነው የሚኖሩት፣ እንስሳቱ፣ አራዊቱ። ቅዱሳን መላእክት ሄዱና አረ ጌታችሁ አዳም ተርቧል፣ ተጠምቷል፣ በምድረ ፋይድም ወድቋልና ምግቡን ውሰዱለት፣ እግዚአብሔር ይመልሰዋል፣ በኋላ እንዳይጣላችሁ ምግብ አድርሱለት አሏቸው። ጥፍራቸው ረጃጅም የሆኑ አብረር አዝርር የሚባሉ የወፍ ዝርያዎች አሉ። እነሱ ምግብ ይዘውለት ሄዱ። ያንን ምግብ ለአዳም ይዘውለት ሲሄዱ አስቀድሞ እግዚአብሔርን እየለመነ ስለነበረ ሰይጣን ምን አደረገው? ተኝቶም ለካ እግዚአብሔርን ይማጸናል ብሎ እንደገና ጎኑን አደማው። ርቦታል፣ ጠምቶታል፣ ወድቋል፣ ደማ እንደገና። በዚህ ጊዜ አዳም አባታችን የመጣለትን ምግብ ምን አለ? ፍራፍሬውን፣ ሰብሉን፣ ይህንንስ አልበላም፣ ርቦኛል፣ ጠምቶኛል፣ እግዚአብሔር ይቀበለኝ። አሁንም ይሄን ሁሉ መከራዬን፣ ይሄን ሁሉ መዋረዴን፣ መውደቄን፣ በደሌን፣ ኃጢአቴን ተመልክቶ ይቅር ይበለኝ። አሁንስ ይሄን ምግብ አልመገብም ብሎ ከደማው ከደሙ ጋር ቀላቀለና እግዚአብሔር ሆይ መስዋዕት አድርገህ ተቀበልልኛል። እግዚአብሔር ድምፅ አሰማ። በዚህ ጊዜ በቃ ቆይቼ ጸንቼ እግዚአብሔርን ደጅ ጠናው እንዳለ ቅዱስ ዳዊት እግዚአብሔርን መለመን። እግዚአብሔር አይሰለችም። እግዚአብሔር እንደው ጻድቅ ሰባት ሰባት ጊዜ እየወደቀ ሰባት ጊዜ ይነሳል እንዳለ እግዚአብሔርን እየወደቅን እየተነሳ የምንማጸን ከሆነ እግዚአብሔር መልስ አለው። አባታችን አዳም ቀላቀለና ከደሙ ጋር የሚመገበውን ለእግዚአብሔር መስዋዕት አደረገ። እንደዛ ሴት ያላትን አንድ ሳንቲም ወይም ትዳሯን እንደሰጠች ለእግዚአብሔር አባታችን አዳምም ርቦታል፣ ጠምቶታል። ያ ምግብ በሚያቀርብበት ሰዓት እግዚአብሔር ድምፅ አሰማ። እግዚአብሔር ለካ ይደርሳል። ራቁት የሆኑትን፣ የወደቁትን፣ የጎሰቆሉትን፣ የተራቡትን፣ የተጠሙትን፣ ዘመድ ያጡትን፣ ሰይጣን ያጎሰላቸውን፣ ሰይጣን የደበደባቸውን፣ ሰይጣን ኃጢአት ያሰራቸውን ለካ ይጎበኛል። አዳም ሆይ አለው፣ አዳም ሆይ ዓለም የሚድነው በአንተ ሩቅ ብእሲ፣ በአንተ በሰው ደም አይደለም። በአንተ ደም ዓለም አይድንም። ቢሆንም እግዚአብሔር መስዋዕቱን ተቀብሎለታል። መስዋዕቱን ስላቀረበ ነው አይደል እንዴ? አዳም ሆይ ዓለም የሚድነው በአንተ ደም አይደለም፣ በአንተ ፋንታ እኔ ሞታለሁኝ አለው። እግዚአብሔር የተመሰገነ ይሁን። በአንተ ፋንታ እኔ ሞታለሁኝ፣ በአንተ መዋረድ ፋንታ እኔ እዋረዳለሁኝ። አንተ ራቁትህን ነው፣ እኔ ራቁቴን እሆንልሃለሁ። አንተ ርቦሃል፣ እኔ እራብልሃለሁ። አንተ ጠምቶሃል፣ እኔ እጠማልሃለሁ። አንተ ዝቅ ብለሃል፣ እኔ ዝቅ እልልሃለሁ። በአንተ ሳይሆን እኔ አስቀድሞ ትሞታለህ ብዬ ነበረ። አሁን ደግሞ እኔ ነኝ የምተካው አለ። ለምን? አባታችን አዳም ዕዳ አለበታ፣ ተረግሟላ። የተረገመ ሰው ደግሞ ራሱን ማዳን አይችልም። የተዋረደ ሰው ራሱን ማንሳት አይችልም። ስለዚህ የሚያነሳው ያስፈልጋል። ንጹሕ የሆነ ሰው ዕዳ በደል የሌለበት የሚያድነው ስላልነበረ እኔ ንጹሕ አዳም ሆኜ፣ ያልበደለ አዳም ሆኜ አንተ ጋር እቀርባለሁኝ፣ ከልጅ ልጅህ ተወልጄ አድንሃለሁ አለ። ምን አለው? ከልጅ ልጅህ ተወልጄ አድንሃለሁ። አያችሁ፣ ከልጅ ልጅ ተወልጄ አድንሃለሁ ብሎ ሰው ሆኜ እራብልሃለሁ ያለው፣ ሰው ሆኜ እጠማልሃለሁ ያለው፣ ሰው ሆኜ ራቁቴን እሰቀልልሃለሁ ያለው ማንን አስቦ ነው? ማንን አስቦ ነው? ስሟን ጥሩት እስቲ። እመቤታችንን፣ የሁላችንን እናት አስቦ ከልጅ ልጅህ ተወልጄ አድንሃለሁ፣ እራብልሃለሁ፣ እጠማለሁ፣ እሰቀላለሁ ሲል እግዚአብሔር ሥጋ የለውም። እግዚአብሔር አይታይም። እግዚአብሔር አይዳሰስም። የሚዳሰሰው በማን ነው? በማን ነው እግዚአብሔር የሚታየው? በእመቤታችን። እግዚአብሔር የሚዳሰሰው በማን ነው? ድምፃችሁ ደከመ። ምን ነው? በእመቤታችን እግዚአብሔር ይታያል፣ እግዚአብሔር ይዳሰሳል፣ እግዚአብሔር ይገለጣል። ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። የእመቤታችን ክብር እንዲህ ቀላል አይደለም። ቅድም እንዳልነው አባቶቻችን እንደው አመስግነው ስለ እሷ አስበው አስበው እንግዲህ እቺ ቃል እንኳን እመቤታችን ለካ ታምረ ማርያም ላይ አባቶቻችን አዳምና ሔዋን ስለ እመቤታችን ተፈጠሩ የሚለው ቃል ለካ እመቤታችን ባትፈጠር ኖሮ ኢየሱስ ክርስቶስን አናየውም ማለት ነው። አይደለም? አባቶቻችን ይህንን ነው ያሉት። እግዚአብሔር ሥላሴ የሰው ልጆችን ተመለከተ፣ እግዚአብሔር አሻተተ፣ ማደሪያ የሚሆነው ሰው ከሰው ወገን ምንም አላገኘም። ከማን በቀር? ከእመቤታችን በቀር። እመቤታችን ባትገኝ ኖሮ፣ በአብራከ በሥላሴ ሕሊና እመቤታችን ባትኖር ኖሮ፣ አዳምና ሔዋንም ባይፈጠሩ ኖሮ እመቤታችንን አናገኝም፣ እኛም አንድንም ነበር። ታምረ ማርያም ላይ ይህንን አባቶቻችን የጻፉልን አንዳንዶች ግራ ይገባቸዋል እንጂ አንዳንዶች አይጠቀሙበትም እንጂ እመቤታችን ባትኖር ኖሮ እኛ አልዳንም። ለምን? እግዚአብሔር አዳምና ሔዋንን ትሞታላችሁ ብሏቸዋል፣ ሞተዋል። እግዚአብሔር ማደሪያ ካላገኘ በስተቀር ወደዚህ ዓለም ደግሞ መጥቶ አያድንም። ስለዚህ እግዚአብሔር ባወቀ አስቀድሞ ማንን ፈጠረልን? እመቤታችንን። ምክንያቱም አዳምና ሔዋን ተረግመዋል። አዳምና ሔዋን አፈጣጠራቸውን ይሄ በጥንተ ተፈጥሮ የነበራቸውን ሕይወት አጥተዋል። ስለዚህ የእግዚአብሔር ማደሪያ ደግሞ ንጹሕ ነው። ጥንተ አብሶ የሌለባት እመቤታችንን እግዚአብሔር አዘጋጀና አዳምና ሔዋን እንዲድኑ እኛ ሁላችን እንድንድን አደረገ ማለት ነው። ስለዚህ በአጭሩ ሱባኤ ማለት ገብቷችኋል? ሱባኤ ማለት ገብቷችኋል? እስቲ አንድ ሰው ቢነግረኝ ምን ማለት ነው ሱባኤ? ሱባኤ ማለት ለአንድ ጉዳይ፣ ስለ ኃጢአታችን ሊሆን ይችላል፣ ስለ ሀገር ሊሆን ይችላል፣ ስለ ቤተ ክርስቲያን ጉዳይ ሊሆን ይችላል፣ ስለ ትዳር ጉዳይ ሊሆን ይችላል፣ ስለ ስራ ጉዳይ ሊሆን ይችላል፣ ንስሐ ለመግባት ሊሆን ይችላል፣ ስጋ ወደሙ ለመቀበል ይሆናል፣ ከእግዚአብሔር ለመታረቅ አንዳንዴ ለብቻም ይወሰናል። እንደገና ደግሞ ከካህናት ጋር በጸሎትም እንዲያግዙ አንድ ሱባኤ 7 ቀን፣ ሁለት ሱባኤ፣ ሶስት ሱባኤ እየተባለ ይጾማል። ሲጾም ይሰገዳል፣ ጸሎት አለ፣ ምጽዋት አለ። ቅድም እንዳልነው በጋራ ሲሆን እያስቀደሱ ይቻላል። አርምሞም አለ። እንደገና ደግሞ ዘጉ የሚባሉ ደግሞ ከሰው የማይገናኙ ይሄ ሱባኤ ይባላል። ገብቷችኋል? እሺ። ፍልሰታ ደግሞ የሚለው የእመቤታችንን እንግዲህ ይቺ ዓለም የዳነባት እናታችን፣ እግዚአብሔርን ያመጣች እናታችን፣ እግዚአብሔር የተገለጠባት እናታችን ቅድስተ ቅዱሳን ድንግል ማርያም አምላካችን ኢየሱስ ክርስቶስ ዓለምን ካዳነ በኋላ እመቤታችን ቅድስተ ቅዱሳን ድንግል ማርያም አምላካችን ኢየሱስ ክርስቶስ በሚያርግበት ሰዓት ለሐዋርያት ምን አላቸው? እኔ ብሄድ ይሻላችኋል፣ አጽናኙን የሚያበረታው መንፈስ ቅዱስን እልክላችኋለሁ አላቸው። እኔ ብሄድ ይሻላችኋል፣ መንፈስ ቅዱስን እልክላችኋለሁ ሲላቸው እስከዛ ድረስ ከዛም በኋላ ደግሞ የምታጽናና ማንን ሰጣቸው? እመቤታችንን ይዘው እኮ ነው።
እመቤታችንን ይዘው የመንፈስ ቅዱስን ጸጋ መጠበቅ ጀመሩ። እንዳትወጡ አላቸው። ከኢየሩሳሌም ሳትወጡ ተሰብስባችሁ አንድ ልብ ሆናችሁ በኢየሩሳሌም ቆዩ አላቸው። አንድ ልብ እንዲሆኑ ያደረገች ማናት? እመቤታችን ናት። ለምን? እሷ የኢየሱስ ክርስቶስ ልብ አላትና። መጽሐፍ እንደሚነግረን ኢየሱስ ክርስቶስ የሚያስበውን ሁሉ ታስብ ነበረ፣ የሚያደርገውን ሁሉ ታውቅ ነበረ፣ የሚቀጥለውን ስራውን ታውቅ ነበርና እመቤታችንን ከእነሱ ጋር ተዋትና ሄደ። መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ከተቀበሉ ከበረቱ በኋላ ወደ አገልግሎት ሲሄዱ እመቤታችን አለች። እመቤታችን በአንድ ማዕከላዊ ቦታ ሆና እሷን መንበር አድርገው እንደ ቅዱስ ጴጥሮስ መንበር እመቤታችን ጋር እየተባረኩ እየተማጸኗት ወደ አገልግሎታቸው ይሄዳሉ። ይሰማሩና ለምሳሌ አሁን ይሄ ዲሲ ዋና ከተማ ከሆነ ከዚህ እነሱና በየስቴቱ እንደሚሄዱ እመቤታችን ጋር ይመጣሉ ማለት ነው። እንዲህ አይነት ነገር አጋጠመን፣ ቤተ ክርስቲያን ሰራን፣ አጠመቅን፣ ስጋው ደግሞ አቀበልን። ያኔ ደግሞ ቤተ ክርስቲያን እዛው ይሰራል፣ ልክ እዚህ እንደምንሰራው እዛው ይሰራል፣ እዛው ሁሉ ነገር ይጠናቀቅና ይቆርባል። እንዲህ የሆነ ነበር። እመቤታችን እንግዲህ 64 ዓመት ሲሆናት እመቤታችን ነፍሷ ከስጋዋ ጋር ሊለይ ሆነ ማለት ነው። ባለፈውም ስለተማርነው እመቤታችንን ትሞቻለች ሲላት እኔ የአንተ እናት ሆኜ፣ እውነትም እኮ ነው፣ የአምላክ እናት ሆኖ እንዴት ይሞታል? ይሄ የሚያስጨንቀው ሞት። አጋግ የሚባለው ጨካኝ ሰው በአንደኛ ሳሙኤል ላይ እናቶችን እየገደለ፣ ሕፃናትን እየገደለ፣ እንደውም እርጉዝ እናቶችን ሰውነታቸውን እየቀደደ የገደልኩት ጽንስ ወንድ ነው ሴት እያለ እንደዚህ በሙታን ላይ የሚሳለቅ አጋግ በመጨረሻ ሲያዝና ሞት ሲፈረድበት ምን አለ? ሞት ለካ እንዲህ ጨካኝ ነው አለ። ሞት እንዲህ ለካ አስፈሪ ነው። እናቶችን እንደዛ እያሰቃየ የሚገል ሰው፣ ሕፃናትን የሚያርድ ሰው በራሱ ላይ ሞት ሲፈረድበት ለካ ሞት እንዲህ ጨካኝ ነው ብሎ ራሱ ላይ ሞት ተፈረደበት። ሞት አንዴ ስለተፈረደብን እመቤታችን ደግሞ ያ ሞት ትሞቻለች ስትባል ምንም እንኳን ጥንተ አብሶ ያላደረባት ነጭ ዕንቁ የሚሏት አባቶቻችን፣ አማናዊ ዕንቁ የሚሏት አባቶቻችን፣ የምታበራ ዕንቁ የሆነች እመቤታችን የአንተ እናት ሆኜ እንዴት እሞታለሁ ስትለው ባለፈው እንደተማርነው ሲኦል ሂዶ አሳይቷት እመቤታችን ስለኛ ስትል አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው ብላለች። እመቤታችን ነፍስና ስጋዋ ተለየ። ነፍስና ስጋ በተዋህዶ ነው ያሉት። ነፍስ እዚህ ቦታ ናት፣ እዚህ ቦታ የለችም አይባልም። በተዋህዶ ነው። ነፍሳችን አሁን የት ጋር ነው ያለችው? ንኩት እስቲ በእጃችሁ የት ጋር ነው? ወይ በምልክት። ነፍሳችን በመላ አካላችን ተዋህዳ ነው የምትገኘው። በተዋህዶ ነፍስና ስጋ አንድ ላይ ናቸው። ነፍስ የተለየው አካል ካለን በመጥረቢያም ቢቆረጥ በመርፌም ቢወጋ አይሰማም። ነፍስ ካለን ግን አሁን ለምሳሌ በመርፌ የምንወጋ ከሆነ እንደነግጣለን አይደለ? ነፍስ ስላለን አሁን እንሰማማለን። እኔ የምናገረው እናንተ ትሰማላችሁ። አንዳንዴ የምንነጋገረው ምናብ ስዕላዊ ሆነው እንደማመጣለን በነፍሳችን ባህሪ ነው። ስጋ ደግሞ ነፍስ ስትለየው አፈር ይሆናል። እሳትነቱ፣ ውሃነቱ፣ መሬትነቱን ይዞ ይቀራል ማለት ነው። እና እመቤታችን ነፍስና ስጋዋ ሲለይ እንደተለየ የታመመች መሰላቸውና ሐዋርያት ጨነቃቸው። ለምን? ነፍስና ስጋ ሲለይ የራሱ ስርዓትም አለው። ነፍስ ከጥፍራችን ጀምሮ ከላይ ከፀጉራችን ያለው ሁሉ ነፍስ ትሰበሰባለች። በምላጭ ስለነበረች ትሰበሰብና አስቀድሞ እግዚአብሔር አዳም አባታችን ከፈጠረ በኋላ ምን አለው ይላል? የሕይወትን እስትንፋስ እፍ አለበት ነው አይደለም? ነፍስ የገባችው በአፍንጫና በጆሮአችን ስለሆነ ነፍስ እየተሰበሰበች ትመጣና ምናልባት ሲያጣጥሩ ያያችሁ ሰዎች ሌላው አካል እየቀዘቀዘ እዚህ አካባቢ ይሞላል። ድርቅ ያለ ሰውነት እንኳን ያለው እዚህ አካባቢ ውበት ያለው ይሆናል። ከዛ በኋላ ነፍስ ትወጣለች፣ ስጋ እዚሁ ይቀራል፣ ነፍስ ደግሞ ትሄዳለች። እመቤታችን በዚህ ሰዓት ነፍሷ ከስጋዋ በሚለይ ሰዓት ሐዋርያት ጨንቋቸው እመቤታችን ታመመችብን እያሉ እያዘኑ ስለነበረ ነፍሷ ከስጋዋ በሚለይበት ሰዓት ወሰዱና የእመቤታችንን ስጋ ይቀብራሉ። ለካ እግዚአብሔር አምላካችን እነሱ እንግዲህ የታውፋንያ ታሪክ እንዴት አድርጎ እጁን እንደቆረጠው መልአክ ያ ሁሉ አለ። ታውፋንያ የሚባለውን አይሁድ እነሆ ጌታ አምላካችን ኢየሱስ ክርስቶስ ልጇ 40 ዓመት፣ እነ ዳዊት 40 ዓመት፣ ሶሎሞን 40 ዓመት፣ እሱም ደግሞ 33 ዓመት በዚህ ዓለም ኖሮ ተነሳ አረገ ብለው ግራ ሲያጋቡ የኖሩ አይሁድ አሁን ደግሞ እሷም ተነሳች አረገች ብለው ሊያስጨንቁን ይችላሉና ሂድ እነሆ ከአልጋ ላይ ጣላትና ስጋዋን እንጣል፣ ስጋዋን እንደብቅ ብለው ታውፋንያ የሚባለውን ብርቱ የሆነ ሰው ይልካሉ። ብርቱና ጠንካራ ሰው ስለሆነ ይደርስና እመቤታችን ስጋዋ ያረፈበት ቦታ ላይ መጥቶ ሸንኮሩ የአልጋውን ብረት ገና ይዞ ሊጥል ሲል የአምላክ ማደሪያ የሆነች እመቤታችንን ስጋዋን ሊጥል ሲሞክር የእግዚአብሔር መልአክ ሁለት እጁን ቆረጠው። እጆቹ ተንጠለጠሉ። ያሁን የሚደንቅ አይደለም አይደል? ሰማይና ምድርን በማዕፀኗ የወሰነች የእመቤታችንን ስጋ ለመጣል ያሰበውን ሰው የእግዚአብሔር መልአክ ቢቆርጠው እነ ሐናንያ እነ ሰጲራን አሁን በመካከላችሁ መልአክ ቆሟል፣ ይቀስፋችኋል፣ ይቆርጣችኋል እንደተባለ ወዲያው ይሞቱ እንደነበረ ሁሉ እግዚአብሔር መልአክ ለበረከትም ለመዓትም ይመጣልና ያ ሰው እጁ ተቆረጠ፣ ጮኸ። ይሄ ለሐዋርያትም ድንቅ ነው። ምክንያቱም ሰው እጁ በአልጋው ላይ ተንጠልጥሎ የተቆረጠ አካል ይዞ መጮህና ማልቀስ ጀመረ። እግዚአብሔር ታምር ሊሰራ ስለሆነ ተማጸነ ሐዋርያትን። አምላካችን ኢየሱስ ክርስቶስን እንዲማጸን እመቤታችንን እንዲማጸን ነገሩትና እነሱም ጸለዩለት። ከዛ በኋላ ሐዋርያት በተሰጣቸው መመሪያ በተሰጣቸው ጸጋ መሰረት የታውፋንያን እጅ እንደነበረ አደረጉለት። ገረመው። ከዛ በኋላ ያ ምስክርነት ሁሉ እንትን አለ። የእመቤታችንን ስጋ አምላካችን ኢየሱስ ክርስቶስ ደግሞ ወዲያው የት ይወስደዋል? ገነት። ከማን ጋር? ከቅዱስ ዮሐንስ ጋር። የእመቤታችን ስጋ ጠፋባቸው፣ ሐዋርያት ጨነቃቸው። ምክንያቱም በሕይወት እያለች የምታግዛቸው መጽናኛቸው፣ አለኝታቸው፣ እግዚአብሔርን የሚያገኙባት ወደ እግዚአብሔር አማልጅን እንበረታ ዘንድ ለምኝልን የሚሏት እመቤታችን በስጋ ስትለያቸው እንደገና ስጋዋም ሲጠፋባቸው፣ ምክንያቱም ሰው ዘመድ እንኳን ሞቶበት ራሱ የቀበረ እንደሆነ እረፍት ነው የሚያገኘው። ያልቀበረ ከሆነ ግን ሕሊናው እንደተጨነቀ ነው የሚሆነውና እመቤታችን ስጋዋን እንኳን ሳንቀብር እያሉ ሲጨነቁ ከቅዱስ ዮሐንስ ጋር ወደ ገነት ወስዷቸው ነበርና አምላካችን ስጋዋንማ ስጠን፣ የእሷን ስጋ ቀብረን በረከት እናገኝ ዘንድ እንማጸናት ዘንድ ብለው ሱባኤ ጀመሩ። ሱባኤ አሁን ገብቷቸዋል አይደል? ምን ፍለጋ አሁን ሱባኤ ጀመሩ? የእመቤታችንን ስጋ መታደል ነው። የእግዚአብሔርን ማደሪያ የእግዚአብሔርን ቤተ መቅደስ ርዕሳችን አንተና የመቅደስ ታቦት ለረፍት ተነስ የሚል ነው። እግዚአብሔር የሰው ልጆችን ለማዳን እንዴት እንደደከመ እናያለን። እግዚአብሔር ድካም የሌለበት፣ እመቤታችን ደግሞ የእኛን ድህነት እግዚአብሔር ለእኛ ብሎ ስላመጣት እንዴት እንደደከመች፣ እንዴት እንደተሰደደች፣ እንዴት እንዳለቀሰች፣ በመስቀሉ ስር እንደተንከራተተች፣ ለእኛ እንደጸለየች ይሄ ሁሉ አለ። ስለዚህ በረፍት እንደገና ቅዱስ ዳዊት ያየቱ ትንቢት ይደርስና እመቤታችን ለረፍት ወደ ሰማይ መንግስተ ሰማይ የምትገባበት በልጇ ቀኝ የምትሆንበት ጊዜ አለና ሐዋርያት ምን አሉ? ስጋዋን ስጠን ብለው ከነሐሴ 1 እስከ 14 ጸሎት ጀመሩ፣ ሱባኤ ጀመሩ። ያለቅሳሉ፣ ይጸልያሉ፣ ይሰግዳሉ፣ ይማማራሉ፣ ስሟን ይጠራሉ፣ እሷንም ይማጸኗታል። በ14ተኛው ቀን እግዚአብሔር አመጣላቸው። እግዚአብሔር የተመሰገነ ይሁን። ምን አመጣላቸው? የእመቤታችንን ክቡር ስጋ ቅዱስ ስጋ አመጣላቸውና ሐዋርያት ደስ እያላቸው የእመቤታችንን ስጋ ቀበሩ። መታደል ነው። የእመቤታችን የአምላክንም ስጋ የገነዙ አሉ እኮ ቅዱስ ቅዱስ እያሉ እነ ዮሴፍ እነ ኒቆዲሞስ የአምላክን ስጋ ያው እነሱ እንኳን እየገነዙት ዝም ብለው ሲገንዙት እንደ እናንተ አላቸው። ድንገት መናገር ጀመረ አምላካችን ኢየሱስ ክርስቶስ። ሞቷል አይደል? ሞቶ እያለ ዮሴፍና ኒቆዲሞስ በሚገንዙት ሰዓት፣ ዝም ብለው በሚገንዙት ወቅት ምን አላቸው? ብድግ አለና እናንተ እንደ ሰው ዝም እያላችሁ አትገንዙኝ፣ እንደ ሩቅ ብእሲ አይደለም እኔ የምገነዘው እያለ እንዴት አድርገው መገነዝ እንዳለባቸው ያለና የነበረ ይኸው አምላክ የሚለውን ሌሎችንም ትምህርቶች አስተምሯቸው እየገነዙት፣ እመቤታችንንም ገንዘው አክብረው ቀበሯት። ይሄ እረፍት ሰጣቸው በመጀመሪያው ሱባኤ። እመቤታችን ደግሞ በሶስተኛው ቀን ተነሳች ከነ ስጋዋ። ምክንያቱም የእመቤታችን ስጋ ለምን ተነሳ ብለው ደግሞ ይጨንቃቸዋል። የሰው ልጅ ስጋው ሳይነሳ በትንሣኤ ጉባኤ ነው እንጂ ሁሉም ሰው መነሳት ያለበት፣ እንዴት እመቤታችን ተነሳች ብለው እምነታቸውን የሚያጎሉ ሰዎች አሉ። እመቤታችን በሶስተኛው ቀን ተነሳች። በምታርግበት ሰዓት እንደገና ቶማስ የሚባለው ሐዋርያ ደግሞ እያገለገለ ይመጣል። ሐዋርያት አሁን እኛ እኮ ደካማ ስለሆንን፣ በኃጢአት ስለምንኖር፣ ጸጋችን ስለተገፈፈ፣ ስለደከምን እንጂ የቀደሙት ሐዋርያት እኮ መኪና የማይፈልጉ፣ ቀጠሮ የማይዙ፣ ደመና እየጠቀሱ የትም ሀገር ኢትዮጵያ ሄደው ይመጣሉ። አሁንም ቅዱሳን እየመጡ አስተምረውን ይሄዳሉ እኮ፣ እዚህ እየመጡ እየባረኩን ይሄዳሉ። የቅዱሳን ሕይወት ይሄ ኢትዮጵያ ውስጥ መዓት አሉ እየባረኩ። ቶማስ እንደዚሁ እያገለገለ ሲመጣ እመቤታችን ስታርግ አያት። መታደል ነው። እመቤታችን ተነስታ ስታርግ አያትና ደነገጠ። እመቤቴ ሆይ፣ ቀድሞ ሐዋርያት ስጋሽን ሲቀብሩ አልነበርኩም፣ አሁንም እያረግሽ ነውን? አላት። እኔ ለማንም አልተገለጽኩም፣ አሁን አንተ ብቻ ነው የምታየኝ አለችው። አንተ ብቻ ነው የምትገለጽልኝ፣ በል ለወንድሞችህ መነሳቴን ማረጌን ንገራቸው አለችው። በሐዋርያት ልቦና ያለው ምንድን ነው? እመቤታችን ስጋዋ ተቀብሯል አይደለ? ቶማስ አንድ የምስራች አገኘ። እመቤቴ ሆይ አያምኑኝም። ቶማስ ይጠራጠር ስለነበረ ከፈሪሳውያን ወገን ነውና ይጠራጠራልና አያምኑኝም። እነሆ ተጠራጣሪ ነህ ስለሚሉ ምልክት ስጭኝ አላት። ሰበኗን የተገነዘችበትን ሰጠችው። ያን ይዞ መጣና የእመቤታችን ነገር እንዴት ሆነ አላቸው። እሷንማ አግኝተን እኮ ቀበርን፣ እግዚአብሔር ሰጠን ብለው አመሰገኑ። እኔማ አታምኑኝም ብዬ እንጂ እመቤታችን ተነስታለች፣ አርጋለች አላቸው። አሁንም ጥያቄ ፈጠረባቸው። ምንድነው? ለሚበልጥ ጸጋ ቅኑ አይደለም የሚለው? ቶማስ ስላየ ልባቸው ቀና። እመቤታችንን አይቷታል ለካ ስታርግ፣ ቀኑ እነሱ። ሌላ ምን ምልክት አለ አሉት። እናንተ አታምኑኝም ብዬ እመቤታችን ሰበን ሰጠችኝ፣ ይሄው እየተገነዘችበት አላቸው። በቅዳሴ ጊዜ ዲያቆኑ የሚይዘው መስቀል ጋር እንትን አለ አይደል? ጨርቅ አለ አይደል? እሱ ነው ሰበን፣ የእመቤታችን የግንዘት ጨርቅ ነው። እና ያንን ይዞ አሳያቸው፣ ደስ አላቸው። በአንድ በኩል ልባቸው አሁንም ተከፈለ። ትንሣኤዋን ሳናይ እርገቷን ሳናይ ብለው እንደገና አሰቡ፣ ጨነቃቸው። እንግዲህ እመቤታችን የሞተችው በመቼ ነው? በጥር 21 ነው አይደለ? አምላካችን ኢየሱስ ክርስቶስ ለሐዋርያት ስጋዋን ያመጣላቸው በነሐሴ ነው። ለ6 ወር ቆይቶ ነው ስጋዋን የሰጣቸው። እንደገና ሐዋርያት በሁለተኛው ሱባኤ ደግሞ ቶማስ አይቶባ እንዴት ይቀርብናል ብለው እንደገና ከነሐሴ 1 እስከ 14 ጾመው 15ቱን ውለው 16 ላይ አምላካችን ኢየሱስ ክርስቶስ የጓጉት የእመቤታችንን ስጋ ለማየት አይደለም፣ እመቤታችንን ናፍቀው አይደለም። ተመልከቱ፣ እግዚአብሔር ትንሽ ነገር ስንለምነው የበለጠ ነገር ይገልጻል። አባታችን ዳዊት ቤት እሰራለሁ፣ ቤተ መቅደስ እሰራለሁ እያለ ሲያለቅስ ቤቴን አትሰራም፣ ነገር ግን እኔ ዓለምን እንዴት እንደማድን አሳያለሁ ብሎ ተወልዶ ሲወለድ ሁሉ አሳየው። ቤተልሔም እንዴት እንደሚወለድ ሁሉ አሳየው። እንደዚሁ ሐዋርያት የእመቤታችንን ትንሣኤ ማየት እንፈልጋለን፣ ልባችን ይረፍ፣ ፍቅራችንን እንግለጽ ብለው ሐዋርያት ስለተመኙ አምላካችን ኢየሱስ ክርስቶስ እራሱ እመቤታችንን ስጋዋን ይዞላቸው መጣ። እግዚአብሔር የተመሰገነ ይሁን። የእመቤታችንን ስጋ ይዞ መጥቶ ያሰቡት እነሱ የእመቤታችንን ስጋ ብቻ ነው አይደለም። አምላክ ደግሞ ሲገለጥ አይገርም? የበለጠ ልቦናቸው እንዲጸና እስከ ዘላለም ድረስ ይህንን ዛሬ እኛ የምንነጋገረው በረከት እኮ በዛ ቀን የተሰጠን ነው። እሱ እንደገና እስጢፋኖስን አመጣ፣ ቅዱስ ጴጥሮስን ጠራና ቀድሶ አምላካችን ኢየሱስ ክርስቶስ እንደገና አቆረባቸው። በመጀመሪያ ስጋዬን ብሉ ደሜን ጠጡ ብሎ ያቆረባቸው በዕለተ ዓርብ ነው አይደለ? ሐሙስ ቢሆንም በዕለተ ዓርብ ነው ለሰው ልጆች የተሰጠው። በዕለተ ሐሙስ ይህ ስጋዬ ነው ይህ ደሜ ነው ብሎ ሰጥቷቸው እንደነበረ ሁሉ በእመቤታችን ምክንያት ደግሞ በኋላ እመቤታችንን መንበር አድርጎ እሱ ዋና ቀዳሽ ሆኖ፣ ቅዱስ ጴጥሮስ ተራዳኢ ሆኖ፣ ቅዱስ እስጢፋኖስ ዲያቆን ሆኖ አምላካችን ኢየሱስ ክርስቶስ ቀድሶ አቆረባቸው። ከዛ በኋላማ እየበረቱ ሄዱ። ይሄንን ጾም ነው አሁን እየጾምን ያለ ነው። ስለዚህ እመቤታችንን ስናስብ እግዚአብሔር ይገለጻል ማለት ነው አይደለም? ሐዋርያትንም እናገኛለን ማለት ነው። ስለዚህ በዚህ ወቅት ሱባኤ ነው ብለነዋል። ፍልሰታ ደግሞ ስንል የእመቤታችን ስጋዋ ወደ ገነት ይሄዳል፣ ከገነት ይመጣል፣ እንደገና ደግሞ ያርጋል። ይሄ ነው ፍልሰት ማለት ማለት ነው። ፈለሰ ማለት ሄደ፣ ተሰደደ፣ መጣ ማለት ስለሆነ ግዕዙ የእመቤታችን ስጋ ተቀበረ፣ ተነሳ ወደ ገነት፣ እንደገና አመጣ፣ ቀበሩ፣ እንደገና ደግሞ አረገ፣ እንደገና ደግሞ አምጥቶ በእሷ መንበርነት ቀደሰና አቆረባቸው። ፍልሰታ ይባላል። እንደገና ጾም ስለነበረ እነሱ የሚጾሙ ስለነበረ ፍልሰታ ጾም ይባላል። ሱባኤው እንግዲህ በጾም ውስጥ ሆኖ ለትጋት ነው። በዚህ ወቅት እመቤታችንን እንግዲህ እግዚአብሔርንም አስገኝታለች፣ እግዚአብሔርንም አምጥታለች። እግዚአብሔር የሰው ልጆችን እንዲጎበኝ ያደረገች እሷ ስለሆነች ቅዱስ ዳዊት እንደተናገረው አንተና የረፍት ታቦት ተነስ እንደተባለ የእግዚአብሔር ታቦቱ የእግዚአብሔር መቅደሱ ማን ናት? እመቤታችን ናት። ስለዚህ ቅዱስ ዳዊት አስቀድሞ ከ600 ዓመት በላይ የሚሆነውን ትንቢት አንተና የረፍት ታቦት የመቅደስ ታቦት ተነስ ያለው የአምላካችን የኢየሱስ ክርስቶስን መነሳት አንድም እመቤታችንን ይዞ መጥቶ ለሐዋርያት ቀድሶ አቁርቦ ማረጉን ቅዱስ ዳዊት ተመልክቷል። ይሄ ነው አሁን የምናከብረው ማለት ነው። አሁን በ16 እዚህ እንኳን የማንቀድስ ከሆነ የምትችሉ ሰዎች እየሄዳችሁ መቀበል፣ መቁረብ፣ ማስቀደስ ትልቅ ዋጋ አለው ማለት ነው። ስለዚህ በዚህ ወቅት እመቤታችን የተገኘችበት ስለሆነ በብዙ መልኩ ትመሰገናለች። በሰዓታቱ ትመሰገናለች። ጊዜ ስለሌለን ሰዓታት የሚባል አባ ጊዮርጊስ ዘጋስጫ የኢትዮጵያዊው ሊቅ ከ40 በላይ ቅዱሳን መጻሕፍትን አዘጋጅተዋል። ሰዓታት ዘሌሊት፣ ሰዓታት ዘነግህ የሚባል አለ። እዛ ውስጥ የእመቤታችን ብቻ ሳይሆን ስለ እግዚአብሔር፣ ስለ ቅዱሳን፣ ስለ ሐዋርያት፣ ስለ ሁሉም በተለይ ደግሞ እመቤታችን በዚህ በ16ቱ ቀን በፍልሰታ ጾም የሚጸለየው ጸሎት እዛ ውስጥ አለ። ሰዓታት እየተባለ ይጸለያል። እንደውም ሰዓታትን ዲያቆናት ሁሉ ካህናቱ የሚጠቀሙበት ነው። በዘውትርም አገልግሎት እንጠቀማለን። ግን ሰዓታት ቆመ የሚባለው እመቤታችንን በሰዓታቱ ነይ እንላታለን። ነይ ማርያም ከሚካኤል ጋር ነይልን፣ ከገብርኤል ጋር ነይልን፣ ከልጅሽ ጋር ነይልን፣ ከነቢያቱ ጋር ነይልን እያሉ ይማጸኗታል ማለት ነው። እንደገና ደግሞ ሰአሊ ለነ ለምኝልን፣ በኃጢአታችን እንዳንጠፋ እንዳንሞት ስለ ሀገራችን ጸልይልን፣ በኃጢአታችን እንዳንጠራ ለምኝልን እያሉ ደግሞ ሰአሊ ለነ ደግሞ እያልን የእመቤታችንን ስም እየጠራ የምናመሰግንበት ብዙ ድርሳናት ያሉት ሰዓታት ይባላል። ይህም በዚህ በ16ቱ ጾም የምንጠቀምበት መጽሐፍ ነው። ሌላው ውዳሴ ማርያም ነው። ውዳሴ ማርያም። ስለዚህ እንግዲህ የደረሰልን ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ሶሪያዊ ነው። ቅዱስ ኤፍሬም፣ ቅዱስ ማን ነው? አባ ሕርያቆስ፣ አፍራህት የሚባሉ፣ ፊልክስዩስ፣ አረጋዊ የሚባሉ እነዚህ ቅዱሳን ሶሪያ የነበሩ ሊቆች ናቸው እና በአብዛኛው ደራሲዎችም ናቸው። እነዚህ ደራሲዎች ከመሆናቸው የተነሳ የሚጽፉት ሁሉ በግጥም ነበር። አሁን ቅዳሴውን ስናይ፣ ውዳሴ ማርያምን ስናይ ግጥሞች አሉ። እነ አፍራትማ የሚባለው ደግሞ እንደዚሁ ጥልቅ የሆነ የመለኮትን ምስጢር እየመረመረ የጻፈ ነው። ፊልክስዩስ፣ አረጋዊ የሚባሉት ደግሞ መጽሐፈ መነኮሳትን የደረሱ ሶሪያውያን ናቸው። ሶሪያ ግን አሁን የት ነው ያለችው? እየጠፋች አይደል?
እኛም እግዚአብሔርን ካልተማጸንን፣ እግዚአብሔርን ካልያዝን፣ ሃይማኖታችንን ካላከበርን ቤተ ክርስቲያን ትሰወራለች፣ አትጠፋም። እግዚአብሔር ይሰውራታል፣ እኛ ግን እንጎዳለን። ሶሪያም እንደዛ እየሆነች ነው። ስለዚህ በውዳሴ ማርያም የእመቤታችን የሰባቱ ቀን ውዳሴ ማርያም በየቀኑ የምንጸልየውን አባቶቻችን ይተረጉማሉ ማለት ነው። እያንዳንዱን እንዴት ድህነት እንዳገኘን ቅዱስ ኤፍሬም ስለ አፈጣጠራችን እያመጣ፣ ስለ ሰው ልጆች ድህነት እየመለሰ፣ እንደገና ደግሞ ሌላ ዓለም ውስጥ እየወሰደ ስለ አፈጣጠር ጥንት የነበረውን እግዚአብሔር እንዴት ዓለም እንደፈጠረ፣ ይሄ ሁሉ ሲፈጠር አንቺ ነበርሽ ይላታል እመቤታችን። ይሄን ሁሉ ኃጢአት ሰርተን አንቺ ስለተገኘሽ ዳን እያለ ዝርዝሩ በጣም ብዙ ነው። ውዳሴ ማርያም ይባላል። ይሄ ሁሉ ይተረጎማል። ሌላው ቅዳሴ ማርያም ነው። ቅዳሴ ማርያም እንቀድሳለን። እራሱ አንድምታ አለው፣ አንድምታ አለው። ያም ሰፊ ነውና ብትችሉ ዘመኑ ጥሩ ስለሆነ የውዳሴ ማርያም አንድምታ፣ የቅዳሴ ማርያም አንድምታ እያላችሁ ባካችሁ እቤታችሁ አዳምጡት። ዩቲዩብ ላይ ያለ የሚነበብም አለ። እዛ ላይ እየገባችሁ አዳምጡ። ውዳሴ ማርያም ምን እንደሆነ፣ ቅዳሴ ማርያም ምን እንደሆነ፣ እነዚህ ሁሉ በዚህ 16 የምናገኛቸው በረከቶች ላይ ሌሎችም ይጸለያል። ሰኔ ጎልጎታ ይጸለያል። ታምረ ማርያም እናነባለን። ሌሎችም የእግዚአብሔርን የቅዱሳንን ታሪክ እያነሳን ሱባኤውን የምናሳልፍበት ስለሆነ እንግዲህ ቅድም እንዳልነው አንዱን አንስተን የማንጨርሰው እዛም እዛም እያልን ጊዜውን ለመሻማት ስለሆነ አንተና የመቅደስ ታቦት ተነስ ብሎ ቅዱስ ዳዊት እንደተናገረ የመቅደሱ ታቦት የእግዚአብሔር ማደሪያ የሆነች እመቤታችን ቅድስተ ቅዱሳን ድንግል ማርያም አሁንም እሷን ስንማጸን እሷን ስንፈልግ አንደኛ ፍቅሯን በልቦናችን እንድታሳድር፣ ስለ እሷ ማወቅ አቅቷቸው የጠፉ ስላሉ ስለ እሷ የአምላክ እናትነት፣ ዘላለማዊ ድንግልና፣ ፍቅሯን፣ ርኅራኄዋን፣ እናትነቷን፣ ዘላለማዊነቷን እንድናውቅና አማላጅነቷን አውቀን እንድንጠቀም እግዚአብሔርም ቸርነቱን እንዲያበዛልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ይቆያል።